ጥበብን ሳያከብር ጥበብ ይሳካልኛል ብሎ ማሰብም ተገቢ አይደለም።
ስርዓቱ ሁልጊዜ ጥሩ ነው ለሁሉ ነገር።
ከዚህ ቀደም ተፈራ ነጋሽ የተጫወታቸው ዘፈኖች እንደመሆናቸው መጠን
ፍቃዱ እነዚህን ስራዎችን ሊጫወታቸው ፍቃድ እንድሰጠው ጠየቀኝ እና እኔ አስቀድሜ ያየሁት አክብሮ በሰዓቱ መጥቶ ፍቃድ መጠየቁን ነው። ይሄን በመጣበት ህጋዊ መንገድ ተቀበልኩትና ይሄ አካሄዱም ደስ አለኝ እና ስራዎቹ እንዲሰራቸው ደጋሚ ይህን ፍቃድ ሰጥቼዋለሁ። እኔ ጥቅሙም ያ ነው። ድጋሚ መሰራቱ ከቴክኖሎጂው ጋር ጥራት እንዲኖረው ያግዛል እና ስራውንም ቀና ያደርገዋል። በዘመኑ በነበረው የቅጂ የ recording ተጽዕኖ ወይም ጸባይ ዝቅ ያለውን ነገር ያወጣዋል። አሁን ያለው የአቀራረጽ ዘዴ። ስለዚህ ፈቃዱ አሁን እነዚህ ስራዎች መርጦ ሲሰራ እኔ የምጠቀመው በዚህ ነው። በቃ የሰራው ስራ ጥራት ባለው recording ቀረጻ ወደ አድማጭ በድጋሚ መድረሱን እደግፈዋለሁ። በዚህ ነው ደስ ብሎኝ ፈቀድኩለት። የሱም አመጣጥ ስርዓት ያለው ነው እና ብዙዎቹን ሊያስተምር የሚችል አመጣጥ ነው። እንዲህ አይነት አካሄድ ለወደፊቱም ለፍቃዱም የሚጠቅመው ነው። ጥሩ ነው። ስርዓቱ ሁልጊዜ ጥሩ ነው ለሁሉ ነገር እና ደስ ብሎኝ ነው የፈቀድኩለት። ቀረጻው ደረጃ ይጨምራል። በፊት ከነበረው አሁን ባለው ቴክኖሎጂ ከፍ ይላል እና ዞሮ ዞሮ ለአድማጭ ጥሩ ነገር መልሶ ለማቅረብ ነው እና አካሄዱ ሁላችንን የሚጠቅም ነው። ጥሩ ነው። ፍቃዱ ያው ታታሪ እንደሆነ ተረድቼዋለሁ ካካሄዱ፣ ካሰራሩ እና ከትህትና ጋር ከማስተዋል ጋር የሚደረግ አካሄድ ሁልጊዜ መድረሻው ጥሩ ነው እና እሱን ተመልክቼበታለሁ። ይሄ ለአጠቃላይ ለራሱ የወደፊት የሙዚቃ ህይወቱ ጥሩ ነው እና target ኡን ይመታል ብዬ ነው ማምነው። እንደዚህ አይነት አካሄድ ጥሩ ነው። ሁልጊዜ ስራ ጠብቀ ቀዳሚውን አክብረ ስትሄድ ውጤቱ ጥሩ ነው የሚሆነው ለአንተም።
ሰላም ጤና ይስጥልኝ። ታምሩ አማረ ነኝ። የሙዚቃ አቀናባሪና ፕሮዲሰር ነኝ። የፍቃዱ ትእዛዙ ዘንድሮ የተሰኘው አልበም ላይ ወደ 5 ትራኮችን አብረን ሰርተናል። ከዚህ ቀደም ተፈራ ነጋሽ የተጫወታቸው ዘፈኖች እንደመሆናቸው መጠን ባለቤቶቹን አስፈቅዶ በትክክል ፍቃድ አግኝቶ የሰራው አልበም ነውና በአዲስ sound በመሰራቱ እኔም ድጋሚ ደግሞ እዚህ ስራ አልበም ላይ በመሳተፌ በጣም ደስተኛ ነኝ። እንደምትወዱት ተስፋ አደርጋለሁ።
እሺ፣ አመሰግናለሁ። እንግዲህ እነዚህ ስራዎች ያው ቀደም ብለን ያው ተፈራ ነጋሽ እንዲሰራቸው የሰጠሁት ስራዎች ናቸው። በእኔ በኩል እንግዲህ ያሉት ያው ወደፊት በባለቤትነት የሚገለጹ ናቸው። ማለት ያው ስራው ላይ የትኛው ስራ የማን እንደሆነ፣ የትኛው ስራ የቱ ግጥም የማን የቱ ዜማ የማን እንደሆነ ያው በትክክል እንደሚቀመጥ ተስፋ አለኝ እና ያው አሁን እንግዲህ እነዛ ስራዎች ተመልሰው ፍቃዱ ሊሰራቸው ፍቃድ ጠየቀኝ ማለት ነው። ፍቃድ ሲጠይቀኝ መጀመሪያ ፍቃድ መጠየቁ ተገቢ ነው። ምክንያቱም አንድን የሙዚቃ ስራ አመንጪ አክብሮ ያንን ስራ ደግሞ ለመስራት ማስፈቀድ ተገቢ ነው ከመስራቱ በፊት። ከዛ በኋላ ፈቀድኩለት። በምንነጋገረው ወይም በተነጋገርነው መሰረት ስራውን ወደፊት ማስኬድ እንደሚችል ፈቀድኩለት። ያው እሱም ይሄንን ፍቃድ ለመጠየቅ መምጣቱን በመጀመሪያ ላመሰግነው እፈልጋለሁ። ምክንያቱም ጥበብን አንድ ሰው ጥበብን ሳያከብር ጥበብ ይሳካልኛል ብሎ ማሰብም ተገቢ አይደለም። እውነት ለመናገር ለሌሎችም ትምህርት ይሆናል ብዬ አስባለሁ። ከዛ በኋላ ያው ስራዎቹን በምን መልኩ እንደሚሰራው በእርግጥ እኔ ድምፃዊም ስለሆንኩኝ ለድምፃውያን ጨርሼ ዘፍኜ ነው የምሰጠው እና እያንዳንዱን ስራ ያው ደግሞ ሲሰራ አንድ ድምፃዊ ያንን በደንብ ተጠንቅቆ አዳምጦ እና ደግሞ ከተቻለ ትንሽ የተወሰነ ማጎልበት ከቻለ አጎልብቶ መስራት ይገባዋል። ከነበረው መቀነስ እንደሌለበት እና ፍቃዱም ያንን እንዴት ነው ይሄን የሰራሁት፣ ልክ ነኝ ወይ፣ ለ sample የገባውን ያሰማኝ ነበር ማለት ነው። ያ በጣም ጥሩ ነው ማለት ነው። So በዚህ ሂደት ነው፣ በዚህ መልኩ ነው አብረን የመጣነው። ፍቄ ለስራው ይተጋል። በእርግጥ የነበሩ ስራዎችን የሰራም ቢሆን ነባር ስራዎችንም ደረጃቸውን ጠብቆ ከደረጃቸው በታች ሳይሆን ተጠንቅቆ መስራት ጥሩ ነው። በዚህ መንገድ ፍቄ ታታሪ ነው፣ አመሰግነዋለሁ ማለት ነው። ባለፈው የተሰሩት በተፈራ ነጋሽ የተዜሙ ዜማዎች ማለት እኔ የሰጠኋቸው ዜማና ግጥሞች ማለት ነው፣ ተጠናቀው የነበሩ ናቸው። ተጠናቀው ይዘፈናሉ፣ ተዘፍነዋል ማለት ነው። ወደፊትም ከ50 ዓመት በኋላም ቢዘፈን፣ ምክንያቱም ስራዎቹን ስሰራቸው እኔ እንከን እንዳይኖራቸው አድርጌ ነው የምሰራው። ምክንያቱም አንድ ስራ ስሰራ ደጋግሜ ያዳምጠዋለሁ። ለምሳሌ ሌሊት ሰርቼው ከሆነ በማግስቱ ቁርሴን ሳልበላ ልሰማው እችላለሁ። ቁርሴን ከበላው በኋላ ልሰማው እችላለሁ። ምሳዬን ሳልበላ፣ ምሳዬን ከበላው በኋላ በሶስተኛው በአራተኛው ቀን ያንን ስሜት ስፈጥረው የነበረው ቀን የሰጠኝን ስሜት ዛሬም ሰጥቶኛል ወይ፣ ቀጥሎም ሰጥቶኛል ወይ፣ ከሳምንት በኋላም ከ2 ሳምንት በኋላም ሰጥቶኛል ወይ፣ እነዛን ነገሮች በደንብ ነው ማዳመጣቸው ማለት ነው። በዛ መልኩ ዜማው በትክክል ከሄደ የእድሜ ልክ ነው ማለት ነው። ስለዚህ በእኔ በኩል ተጠናቀው የተሰጡ ስራዎች ነበሩ። ዛሬም ተጠናቀው ተሰርተዋል። ወደፊትም ሲሰሩ የተጠናቀቁ በመሆናቸው በዚያ መልኩ ነው። Well፣ እንግዲህ የቅጂው ጉዳይ ነው። ቀደም ብሎ የነበረው analog ነው። አሁን ደግሞ ዲጂታል ነው። በዛ መልኩ sound ልዩነት ይኖራል። እንግዲህ ላለው ትውልድ በዚህ አሁን ባለው በ digital recording መቅረቡ ተገቢ ነው። ያ በጣም አስፈላጊ ነው። ወደፊት ደግሞ ዛሬ ካለበት ደግሞ ተሻሽሎ ወደፊት የበለጠ ነገር ደግሞ ሲመጣ በዛ መልኩም ይሄዳል። ከኔ ስራዎች በተጨማሪም ስለ ሌሎች ደራሲያን ስራዎችም ያማክረኝ ነበረ፣ አማክረው ነበር ማለት ይጠይቀኝ ነበር፣ እኔም አማክረው ነበር። ምክንያቱም የትኛው ስራ የማን እንደሆነ እሱ ከሚያውቀውም ባሻገር እኔም እነግረው ነበር ምን ማድረግ እንዳለበት ሂደቱን እና እያንዳንዱን የሙዚቃ ስራ አመንጪ ባለቤት መብቶች እንዲያከብር፣ ዝም ብሎ በድፍረት እንዳይሄድ፣ እሱም እንደዛ አይነት ልጅ ስላልሆነ እኔም አማክረው ነበረ እና እንደዚህ አድርግ፣ እንደዚህ አድርግ፣ እነዚህ ሰዎች ጋር ሂድ፣ የባለቤትነት መብታቸውን ሳትጥስ አክብረህ መስራትህ ላንተ ጥሩ ነው። አዎ እኔም እኮ ይሄንኑ እንድታማክረኝ ነው የመጣሁት ይለኛል። እኔም እንግዲህ ያለኝን ጊዜንም አልቆጠብ፣ ጊዜንም አልሰሰትኩም፣ ሀሳቤንም አልሰሰትኩም። ያው እንግዲህ እሱም እንደሚያውቀው ቅርበትም አለን። ያው በዚህ ብቻ ሳይሆን መጀመሪያ የተገናኘ ነው አይን ያረፈብሽ ዘንካታ የምትናፍቂኝ ጧት ማታ የሚለውን ዘፈን ነው እንግዲህ ሰርቶ ወደ እኔ የመጣው። ከዛ ጊዜ ጀምሮ ያው እንግዲህ አብረን ነን። ይህ ነው እንግዲህ መልካም ግንኙነት ደግሞ ከሙዚቃ አመንጪዎች ጋራ ድምፃውያን መልካም ግንኙነት ሲመሰርቱ ጥሩ ነው። ብዙ ነገሮችን እናማክራለን። ካለን ልምድም ካለን እውቀትም ብዙ የምናማክረው ነገር አለ። ፍቃዱ ደግሞ ይሄን ነገር ይሰማል፣ ያዳምጣል። መስማቱ ማዳመጡ መቀበሉ ደግሞ ይጠቅመዋልም ጠቅሞታልም ብዬ አስባለሁ። እንግዲህ ፍቄ ደግሞ ከዚህ አልበም በኋላ በአዲስ ስራ ደግሞ ሊያስደስታችሁ ያው በዝግጅት ላይ ነው። ከአሁኑ ሀሳብ እየተመካከርን ስለሆነ ፍቄ ገና ረዥም ጉዞ ይሄዳል። በርታ ነው ብለው አመሰግናለሁ። እንግዲህ እነዚህ ስራዎች ወደ ህዝቡ ሲመጡ ለህዝቡ ጆሮ በሚመጥን መልኩ ተሰርተዋልና ከቆንጆ ቪዲዮዎች ጋር እንግዲህ ተሰርተው ለህዝቡ ሲደርሱ ህዝቡ እንደሚደሰትባቸው እምነት አለኝ። እንግዲህ ያው አድምጦት ተመልከቱት ነው ምለው።